እንግዲህ ዛሬ ይዤላችሁ የመጣሁት የሁለት ጥንዶችን ነው ማለት ነው። ሶምያና ሰኢድ። እንደገና ደግሞ እነዚህን ሁለት ጥንዶች ይሄኛውን እንደ ጋምቤላ የሆነው ልጅና ይቺ ልጅ ይዤላችሁ መጥቻለሁ። ስማቸውንም በእርግጠኝነት ባላቀውም ግን ደግሞ በሚዲያ ላይ ስለወጡ እሱ እንግዲህ ታዋቂ ነገርም ነው መሰለኝ በቲክቶክም በፊልምም እኔ በምን እንደው አላውቅም። እንግዲህ ምን አይነት ፍቅር ነው ያጣበቃቸው ትላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። የሸምስ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ከነዚህ ልጆች ብዙ እንማራለን ብዬ አስባለሁ። እስቲ ሶምያና አሊ እንግዲህ ሶምያና ሰይድ ማለት እንግዲህ ሰይድ እንደተመለከታችሁት ኢትዮጵያ ሄዶ ሰርግ አግብቻለሁ ብሎ የሆነች ልጅ እንግዲህ እንዳገባ፣ ሰርጉ እንደተደገሰ፣ ከሰርጉ ደግሞ ሚስቱ እንደጠፋችበት፣ ሁለተኛ እንደገና በስንት ቀኗ ነው prank ነው ብላ እንደተመለሰች ሲያስተዋውቁ ነበረ። ይህንን ሁሉ ሲያሳዩ ነበረ። እንግዲህ ሰኢድ prank ነው ብዬ ነው ማስበው። እንግዲህ prank ነው። በትክክለኝነትም prank ካልሆነ እንግዲህ የልጃችሁ አባት ኢትዮጵያ ሄዶ አግብቶባችሁ ሰርግ፣ ትልቅ ሰርግ እናንተ በለፋችሁትና በስንት ዓመታችሁን ፈጅታችሁ አብራችሁ ባጠራቀማችሁት ንብረት ዝንጥ ብሎ ሌላ ሴት አግብቶበት፣ ድግስ ደግሶበት፣ እንደፈለገው ተናግሮበት በሚዲያ ላይ እንግዲህ እያወጣ ሲናገር ነበረ። እንግዲህ እሷም በንዴት ብዙ ነገር ስትናገር ነበረ እና እንደዛ ሆና አሁን ደግሞ ባሌን ተቀበልኩት፣ ልቀበለው ነው፣ በጣም ደስ በሚል ሁኔታ በደመቀ ሁኔታ እንግዲህ ኬክ ገዝታ፣ ቤቱን ፈርሻ፣ ቀይ በቀይ አርጋ፣ መብራት dim light አድርጋ እና በጣም የሚያምር አርጋ ባሏን እየጠበቀች ነበረ። አንዲት ጓደኛዋ ደግሞ ባልሽ እንደዛ አግብቶብሽ ብዙ ችግሮችን አንጥቶብሽ እንዴት እንደዚህ በተዋበ ሁኔታ ትቀበያዋለሽ ስትባል ይህ ልጆቼ አባት ነው፣ እኔ እንደቀናሁም አላስመስልም፣ እንዴት ተናደድኩም እንዲያውቅ አልፈልግም። ስለዚህ የልጆች አባት ነው፣ ሀላል ሀላሉ ነው፣ እንደዚህ አሳምሬ እቀበለዋለሁ ነበር ያለችው ማለት ነው። ግን እናንተ ትክክል ነው ብላችሁ ታስባላችሁ? እንግዲህ ባላችሁ እንደዛ ሆኖ አግብቶ ስንት መከራችሁን አይታችሁ እንግዲህ ፈርሾ የሚጠብቀው ሚስት ማን ነው? እናንተ ስታስቡት ማንም የለም። ስለዚህ ሰኢድና ሶምያ እንግዲህ በሌላ ሰው ሰርግ ይመስለኛል ተጋባን ብለው ሰርጋቸውን ለማሳየት ያቺ ልጅ ጋር ተጋግጠዋል። ባሌ ነው ብላ እሷም ቲክቶክ ላይ ስጨፍር ነበረ። እንግዲህ ተጋብተው ይሄ ቬሎ መልበሱ፣ ህዝብ መሰብሰቡ፣ ምን ማለቱ እውነት ሊመስለን ይችላል፣ ግን እውነት አይደለም። በሌላ ሰው ሰርግ እነሱ እንግዲህ ሰርጉ ሲጨረስ ቀረጻ ሁሉ ሊያካሂዱ ይችላሉ። ስለዚህ ሶምያ ቢያገባባት ኑሮ፣ ሰኢድ እንደዛ አርጎ ደግሶ ቢያገባባት ኑሮ እንደዛ dim light በ dim light አርጋ ባልተቀበለችው። እንደገና እሱ ደግሞ ከኢትዮጵያ ሲመጣ ቆንጆ መኪና፣ ዘናጭ መኪና ለሶምያ ልገዛላት ነው፣ ልክሳን ነው፣ ቆንጆ አይፎን ልገዛላት ነው እያለ እንግዲህ ሱቅ ለሱቅ እየሄደ አይፎኑንም መኪናውንም ገዝቼላታለሁ እያለ ወደ ቤት ሲመጣ እንግዲህ ጓደኛዋ እየሮጠች መታ፣ በጣም እያለከለከችና እየሮጠች መታ ሰኢዲ ቤቱ ባዶ ነው፣ ልጅም የለ ሶምያም የለች፣ ቤቱ ባዶ ሆኗል ብላ እንግዲህ prank አድርገዋለች። ግን ሶምያ ቤቱን እንደሚያምር አድርጋ እየጠበቀችው ነበር። እሱ ደግሞ እንግዲህ መኪናውን ይዞ በመኪናው ከመሮጥ ይልቅ በእግሩ ነው መሮጥ እየፈለገው ማለት ነው። በእግራቸው ሲሮጡ ነበረ እና ሁሉም ነገር prank ነው። ማንኛውም ሰው የሰው ልጅ እንደ ሰውነቱ ይናደድበታል። ስለዚህ ምንም ኢማን ያላት ሴት ብኮን ባለቤቷ አግብቶ እንግዲህ ደግሳ አምራ ተውባ ቤቷን አሳምራ የምትጠብቀው ሴት ማናት እናንተ ስታስቡት? ስለዚህ እንግዲህ ሰኢድ እና ሶምያ ፊልም እየሰሩ ነበረ። ለምን በሁለቱም ቻይናል ይለቀቅ ነበረ። ስለዚህ ምን ማን ነው ስሙ ሰኢድ ሲሰራ እሷ ደግሞ ከሰኢድ እየተቀበለች ለሱ መልስ እየሰጠች እንዲህ አደረገ ሰኢድ፣ እንዲህ አደረገ ሰኢድ፣ በቃ እንትኗ አድርጋው ነበር፣ ስራዋ ሁሉ አድርጋው ነበረና አንዳንድ ጊዜ የዋህ ሰዎች አለን ሁላችንም። በነገራችን ላይ ሁላችንም እውነት ነው prank አይደለም ብለን ነበር፣ ግን ደግሞ እውነት አይደለም። ማንኛይቱ ናት እስቲ ስታስቡት ሀዩ ማንኛይቱ ሴት ናት የምትወደውን ሰው አግኝታ ለምን አግብታ በሰርጓ ቀን የምጠፋው? እና የእሷንም ከቦታው አስገቡ ማለት ነው። እንግዲህ ወደ ሁለተኞቹ ጥንዶች ስንመለከት እንግዲህ ይሄ ጋምቤላ በጣም የጥቁር ልጅ ወደ ዝንጀሮ መለስተኛ የተባለው ወንድ ልጅ እንግዲህ ይችን ቅምጥልጥል ያለች ሴት ማኖር ችሏል። በፍቅር ጠብ ማድረግ ችሏል። አንዳንድ ጊዜ የሰው ልጅ የሚኖረው በመልክና በውበት አይደለም። ምንም መልክ ምንም ውበት ሳይኖረው ጸባይ ኖሮ ጠብርግፍ ብሎላት ጥሩ ንጹህ ጸባይ ሰጥቷት እንግዲህ ይቺ ልጅ በጣም እንደምትወደውና በጣም እንደምቀናበት ተናግራለች። እንግዲህ ብዙ ጊዜ ወንዶች ከዚህ ልጅ ተማሩ፣ ውበትና መልክ ረጋፊ ነው። ስለዚህ ጸባይና ለሴቶች እንክብካቤ ስጡ ለማለት ፈልጌ ነው። እንግዲህ እሷ እስትንፋሴ ናት ሲል ነበረ። እሱም ያለ እሷ እስትንፋሴ ናት፣ እሷም ደግሞ ያለ እሱ ሕይወት የለኝም እያሉ ሲናገሩ ነበረ። እንደዚህ አይነት ፍቅር ይስጠን። በጣም ደስ የሚሉ ጥንዶች ናቸው። በነገራችን ላይ አንዳንድ ሰዎች መልክ ውበት ይመስላቸዋል ፍቅርን የሚገዛው፣ ገንዘብ ይመስላቸዋል ፍቅር የሚገዛው፣ ግን ሴትን ልጅ የሚገዛው ጸባይና ሴትን ልጆች መንከባከብና ከጎኗ መሆን አዘኔታ መኖር አለበት። አዘኔታ ሴት ልጅ ካዘነላት ባያግዛት እንኳን እኔን ደከመኝ ስትል እኔ ቆንጆ እኔን ካላት በቂዋ ነው ማለት ነው። ልቧ ፍስስ ስለሚለው ስለዚህ ወንዶች ከዚህ ብትማሩበት እላለው። እንግዲህ ይሄ ልጅ ምንም የለውም እንደምትመለከቱት እንግዲህ የሆነ ሴቶች ጋር ድራማ ነገር ምን ነገር እንግዲህ ዩቲዩብ ነገር ምን ነገር ይሰራል። ሚስቱ ደግሞ ትቀናበታለች ማለት ነው። አያችሁ እና ምንም ሳይኖረው እንዲህ የወደደችው በምኑ ነው ብላችሁ ታስባላችሁ? በጸባው ነው። ጸባይ ካለ ሁሉ ነገር አለ። የወንድ ልጅ ደግሞ ጸባው ብቻ ይኑር እንጂ ምንጊዜም ቆንጆይቱን መርጦ ያገባል ማለት ነውና ጸባይ ይኑረን። ከምንም በላይ ለሴቶች አዛኝ እንሆን። የእውነት ባናግዛቸው እንኳን አዘንታ እንደገና ደግሞ የተወሰነ እገዛ ቢኖርበት ላለው like፣ subscribe አድርጉ ቤተሰብ።